ሰላም ሰላም፣ እንደምን አላችሁ? እንደምን ቆይታችኋል? ዛሬ መስከረም 5 2018 ያለውን የጥቁር ገበያ ሐዋላ ምንዛሪና የባንኮችን የምንዘራ ዋጋ ተመን እንደዚሁም የግል ምንዛሬ ቢሮዎች በአሁን ሰዓት ላይ በስንት እየገዙ ነው፣ በስንት እየሸጡ ነው የሚለውን መረጃ ወደ እናንተ ልናካፍል ይዘን መጥተናል። በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬም የ14 ሀገራቶችን የምንዛሪ ዋጋ እንደዚሁም በባንኮች ደረጃ ደግሞ የስድስት ባንኮችን የምንዛሪ ዋጋ ተመን፣ ከስድስቱ ባንኮች አሪፍ ምንዛሬ እየመነዘረ የሚገኘው ባንክ የትኛው ባንክ ነው የሚለው መረጃ በዚህ ቪዲዮአችን የምናስመለክታችሁ ይሆናል። በተጨማሪም በግል ምንዛሬ ቢሮዎች የስድስት ሀገራቶችን የምንዛሬ ዋጋ እንደዚሁም በዛሬው ዕለት ጨምረዋል ወይስ ቀንሰዋል የሚለው መረጃ በዚህ ቪዲዮአችን አንድ በአንድ የምናስመለክታችሁ ይሆናል። ቤተሰቦች፣ እጅግ በጣም በሰሞኑን ከፍተኛ ጭማሪ እያሳየ ያለው የጥቁር ገበያ ሐዋላ ምንዛሪም እነሆ በዛሬው ዕለትም ጭማሪ እያሳየ ነው። ምን ያህል ጭማሪ ነው? አንድ በአንድ በዚህ ቪዲዮአችን የምንመለከት ይሆናል። በተጨማሪም ባንኮችም ጭማሪያቸውን እንደቀጠሉ ነው። የባንኮች ፉክክር እንደቀጠለ ነው። ይህ ጭማሪ መቼ እንደሚያቆም ግራ አጋቢ ነው። እናም ቤተሰቦች፣ በዛሬው ዕለት ምን ያህል ጭማሪ አድርገዋል፣ የትኛው ባንክ ነው የጨመረው የሚለው መረጃ አንድ በአንድ በዚህ ቪዲዮአችን የምንመለከት ይሆናል። ቤተሰቦች፣ አብዛኛውን ጊዜ እንደምናደርገው በ comment ላይ የሚጠየቁ ጥያቄዎችን መልስ እንሰጣለን። እናም በዛሬው ዕለት ምን ያህል comment ኦች አሉ፣ ምን ያህል comment ኦችንስ እንመልሳለን፣ አንድ በአንድ በዚህ ቪዲዮአችን አብረን እንመለከታለን። የመጀመሪያውም ጥያቄ እንደዚህ ይላል። የሳዑዲ ሪያልን ባንኮች ስንት ነው የሚመነዝሩት ብለው ጠይቀዋል። የሳዑዲ ሪያልን በአሁኑ ሰዓት ላይ አሪፍ ምንዛሬ እየመነዘረ የሚገኘው ባንክ የአዋሽ ባንክ እንደሆነ እየተመለከትን እንገኛለን። ነገር ግን በዚህ ጉዳይ ላይ አንዳንድ ቅሬታዎች እየቀረቡ ይገኛሉ። እሱ ምንድነው? አንድ ላይ እንመልከተው። ወደ አዋሽ ባንክ ገንዘባችንን ልከን እነሱ ባስቀመጡት ዋጋ አይመነዝሩንም፣ ከዛ ባነሰ ዋጋ ነው የሚመነዝሩት የሚል ጥያቄ ወይም ደግሞ ቅሬታ ተነስተዋል። ይህን ነገር እያነሱ የሚገኙት በጣም ብዙ ግለሰቦች ናቸው። እናም ቤተሰቦች፣ አሁን እኛ ምን እናደርጋለን መሰላችሁ? ለእናንተ አሪፍ ምንዛሬ የምታገኙበት መንገድ እኛ እንፈልጋለን። እስኪ አሁን ግን እናንተ መጀመሪያ የምንጠይቃችሁ ጥያቄ አለ። አካውንታችሁ ላይ እናንተ በተባለው ምንዛሬ ያልገባላችሁ እህትና ወንድሞቻችን ምን ታደርጋላችሁ መሰላችሁ? ዱባይም ያላችሁ ሳዑዲም ያላችሁ ማለት ነው። መጀመሪያ በምን አይነት መንገድ እንደላካችሁ ትጽፉልናላችሁ። ሁለተኛ ደግሞ ስንት ድርሃም ወይም ደግሞ ስንት ሪያል እንደላካችሁ ታሳውቁናላችሁ። እንደዚሁም ደግሞ በ comment ላይ ስንት ገንዘብ አካውንታችሁ ላይ እንደደረሰ ታሳውቁናላችሁ ማለት ነው። ሪያሉን ወይም ደግሞ ድርሃሙን በምልኩበት ሰዓት ስንት ሪያልና ስንት ድርሃም እንደቆረጣችሁ ካወቃችሁ ብትጽፉልን የተሻለ፣ ካላወቃችሁትም ደግሞ ችግር የለውም፣ እኛ እናጣራለን። እናም ይህን ከጻፋችሁልን እኛም አዋሽ ባንክንም እንጠይቃለን። እንደዚሁም ደግሞ የተሻለ ምንዛሬ የምታገኙበት መንገድ እንፈልጋለን። ሌሎቻችሁ ደግሞ እንደዚህ ታደርጉልናላችሁ። ገንዘባችሁ አካውንታችሁ ላይ የገባ በትክክል ማለት ነው፣ ምንም አይነት ገንዘብ ሳይሳሳት አካውንታችሁ ላይ የገባላችሁ ካላችሁ በ comment ላይ አስፍሩልን፣ በምን አይነት መንገድ እንዳላካችሁ፣ እንደዚሁም ደግሞ ስንት ሪያልና ስንት ድርሃም እንደላካችሁ፣ እንደዚሁም ደግሞ ስንት ገንዘብ ደግሞ አካውንታችሁ ላይ እንደደረሳችሁ በ comment ላይ አሳውቁኝ። እንደዚሁም ስንት ድርሃምና ስንት ሪያል እንደቆረጣችሁም ደግሞ በ comment ላይ አሳውቁኝ። ይህንን ካደረጋችሁ አዋሽ ባንክን በደንብ አድርገን መጠየቅ እንችላለን። እንደዚሁም ደግሞ እናንተ አሪፍ ምንዛሬ የምታገኙበት መንገድ እንፈልጋለን ማለት ነው። ቤተሰቡ፣ አዋሽ ባንክን አሁን ጠይቀነው ነበር። ገንዘብ አንቆርጥም ወይም ደግሞ ገንዘብ መላላኪያ ገንዘብ እኛ አንቆርጥም ብሎ ተናግረዋል። ነገር ግን አንዳንድ ግለሰቦች ደግሞ ይቆርጣሉ ብሎ ይናገራሉ። እናም ግራ የሚያጋባ ነገር ነው ያለው። እናም ይሄ ነገር እንግዲህ solve ለማድረግ ይህን በ comment ላይ ብታሰፍሩልን የተሻለ ይመስለኛል። ይህን ነገር ስንጠይቃችሁ ለእናንተ አስበን እንጂ ሌላ ነገር ምንም አስበን አይደለም። እናም ቤተሰቦች፣ ወደ ቀጣኛው ጥያቄ አለፍን። አካውንቴ 9 ወር ሆኖታል። እናም ከዱባይ አሁን ገንዘብ ላስገባበት ነው። እናም ችግር አለው እንዴ ብሎ ጠይቀዋል። በሚገባ ችግር አለው። ምን መሰላችሁ እህትና ወንድሞቼ፣ አካውንታችሁ 9 ወር ቆየ ማለት inactive ሆኗል ማለት ነው። Inactive ሆኗል ማለት ደግሞ በዲጂታል መንገድ ገንዘባችሁን መላክ አትችሉም ማለት ነው። ዲጂታል ማለት ደግሞ ስልካችሁን ተጠቅማችሁ እንደዚሁም ደግሞ ላፕቶፕና ኮምፒውተር ተጠቅማችሁ ገንዘባችሁን በምትልኩበት ሰዓት የዛኔ በዲጂታል መንገድ ገንዘባችሁን ላካችሁ ማለት ነው። እናም ቤተሰቦች፣ በዲጂታል መንገድ ገንዘባችሁን መላክ የምትፈልጉ ከሆነ መጀመሪያ ይህን inactive የነበረውን አካውንት active ማስደረግ አለባችሁ። አለዛ ደግሞ ኢትዮጵያ ውስጥ በሚገኙ እህትና ወንድሞቻችሁ ወይም ደግሞ ቤተሰቦቻችሁ ገንዘባችሁን መላክ። ቀጣይኛውም ጥያቄ እንደዚህ ይላል። በህጋዊ መንገድ ገንዘቤን ባስገባስ ብሎ ጠይቀዋል። በህጋዊ መንገድ ገንዘባችሁን ከላካችሁማ ምንም አይነት መንግስት እናንተ ላይ እርምጃ አይወስድም። እንደዚሁም ደግሞ የኢትዮጵያ ንግድ ባንክ እንደተናገረው ከሆነ እናንተ ከዱባይ ሆናችሁ ገንዘባችሁን በምትልኩበት ሰዓት ከዱባይም ከሳዑዲም ማለት ነው እናንተ ከጥቁር ገበያ ሐዋላ ምንዛሪም 10 ብርና 20 ብር እንደዚሁም ደግሞ የተለያዩ ገንዘቦችን ከምታገኙት በላይ እኛ ጥቅም እንሰጣችኋለን ብሎ ተናግረዋል። ይህም ነገር ደግሞ እንደተናገሩት ከሆነ ብድር እንደሆነም ተናግረዋል። እናም በጣም ብዙ ገንዘቦችን ለብድር እንዳዘጋጁም ገልጸዋል። ይህም ነገር ሲጀመር በግልጽ በዚህ ቻናላችን ላይ የምናሳውቃችሁ ይሆናል። ቀጣይኛውም ጥያቄ እንደዚህ ይላል። ባንኮች የሚገዙን ወይም ደግሞ የሚመነዝሩን በሚገዙበት ዋጋ ነው ወይስ በሚሸጡበት ዋጋ ብለው ጠይቀዋል። እናንተን የሚመነዝሯችሁ በሚገዙበት ዋጋ ነው። እንደዚሁም ደግሞ ከባንኮች ሌላ ግለሰብ ለመግዛት ቢያስብ ባንኮች የሚሸጡለት በሚሸጡበት ዋጋ ነው። ይህ ነገር ግልጽ ካልሆነላችሁ በ comment ላይ ያሳውቁኝ፣ የበለጠ በነገው ቪዲዮ እናስረዳችኋለን። ቤተሰቦች፣ ይሄ መረጃ ሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉላቸው። እንደዚሁም ደግሞ ቪዲዮ like ማድረግ ሌላ ኢትዮጵያ ወገኖቻችን ጋር ተደራሽ እንዲሆን ማድረግ ትችላላችሁ። ቻናላችንን ደግሞ subscribe በማድረግ ቀጣይ የምለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁ ደግሞ አስተያየት በ comment ላይ ጻፉልኝ። ጥያቄም ካላችሁ በ comment ላይ አሳውቁኝ። የምናውቁ ከሆነ እንመልስላችኋለን። ቪዲዮ like እያደረጋችሁ እስከ ቪዲዮ መጨረሻ አብራችሁን ቆዩ። በቅድሚያም የምናገኘው የአሜሪካን ዶላር፣ አንድ የአሜሪካን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪ እየተመነዘረበት ያለው ዋጋ 162 ብር ከ46 ሳንቲም እየተመነዘረ ሲሆን 100 የአሜሪካን ዶላሮች ደግሞ 16,246 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የአሜሪካን ዶላርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአምሃራ ባንክ ነው። የአምሃራ ባንክ አንድን የአሜሪካን ዶላር እየገዛበት ያለው ዋጋ 142 ብር ከ00 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ በ144 ብር ከ84 ሳንቲም እነሱ ይሸጣሉ። በተጨማሪም 10 ብር ቦነስ ወይም ደግሞ ጉርሻ አላቸው። 10 ብር ጉርሻውን በምንጨምርበት ሰዓት ደግሞ በ152 ብር እናንተን ይገዟችኋል ማለት ነው። የኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር እየገዙበት ያለው ዋጋ በ138 ብር ከ74 ሳንቲም እየገዛ ሲሆን እየሸጥበት ያለው ዋጋ ደግሞ በ141 ብር ከ52 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድ የአሜሪካን ዶላር እየገዙበት ያለው ዋጋ 156 ብር ከ33 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 159 ብር ከ46 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው ዩሮ ነው። አንድ ዩሮ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 190 ብር ከ65 ሳንቲም እየተመነዘረ ሲሆን 100 ዩሮዎች ደግሞ 19,065 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። ዩሮን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአምሃራ ባንክ ነው። የአምሃራ ባንክ አንድ ዩሮ እየገዛበት ያለው ዋጋ 166 ብር ከ22 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 169 ብር ከ55 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድ ዩሮ እየገዛበት ያለው ዋጋ 161 ብር ከ66 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 164 ብር ከ90 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድ ዩሮ እየገዙበት ያለው ዋጋ 177 ብር ከ00 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 180 ብር ከ54 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ የስዊስ ፍራንክ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 203 ብር ከ88 ሳንቲም እየተመነዘረ ሲሆን 100 የስዊስ ፍራንኮች ደግሞ 20,388 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የስዊስ ፍራንክን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአባይ ባንክ ነው። የአባይ ባንክ አንድን የስዊስ ፍራንክ እየገዛበት ያለው ዋጋ 177 ብር ከ11 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 180 ብር ከ65 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የስዊስ ፍራንክ እየገዛበት ያለው ዋጋ 169 ብር ከ33 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 172 ብር ከ71 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የስዊስ ፍራንክ እየገዙበት ያለው ዋጋ 186 ብር ከ50 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 189 ብር ከ72 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ የካናዳ ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 117 ብር ከ51 ሳንቲም እየተመነዘረ ሲሆን 100 የካናዳ ዶላሮች ደግሞ 11,751 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የካናዳ ዶላርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአዋሽ ባንክ ነው። የአዋሽ ባንክ አንድን የካናዳ ዶላር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 103 ብር ከ28 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 105 ብር ከ35 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ የአውስትሪያን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 108 ብር ከ12 ሳንቲም እየተመነዘረ ሲሆን 100 የአውስትሪያን ዶላሮች ደግሞ 10,812 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ የፓውንድ ስተርሊንግ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 220 ብር ከ30 ሳንቲም እየተመነዘረ ሲሆን 100 የፓውንድ ስተርሊንጎች ደግሞ 22,030 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የፓውንድ ስተርሊንግ በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአምሃራ ባንክ ነው። የአምሃራ ባንክ አንድን የፓውንድ ስተርሊንግ በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 192 ብር ከ32 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 196 ብር ከ17 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድ የፓውንድ ስተርሊንግ በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 182 ብር ከ79 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 186 ብር ከ45 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የፓውንድ ስተርሊንግ እየገዙበት ያለው ዋጋ 201 ብር ከ80 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 205 ብር ከ84 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ ኩዌት ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 533 ብር ከ03 ሳንቲም እየተመነዘረ ሲሆን 100 የኩዌት ዲናሮች ደግሞ 53,303 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የኩዌት ዲናርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የኦሮሚያ ባንክ ነው። የኦሮሚያ ባንክ አንድን የኩዌት ዲናር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 461 ብር ከ16 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 470 ብር ከ30 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ የዱባይ ድርሃም በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 44 ብር ከ24 ሳንቲም እየተመነዘረ ሲሆን 100 የዱባይ ድርሃሞች ደግሞ 4424 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የዱባይ ድርሃምን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአዋሽ ባንክ ነው። የአዋሽ ባንክ አንድን የዱባይ ድርሃም እየገዛበት ያለው ዋጋ 43 ብር ከ24 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 44 ብር ከ10 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የዱባይ ድርሃም እየገዛበት ያለው ዋጋም 37 ብር ከ78 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 38 ብር ከ54 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የዱባይ ድርሃም እየገዙበት ያለው ዋጋ 40 ብር ከ90 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 41 ብር ከ72 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ የሳዑዲ ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 43 ብር ከ32 ሳንቲም እየተመነዘረ ሲሆን 100 የሳዑዲ ሪያሎች ደግሞ 4424 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የሳዑዲ ሪያልን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአዋሽ ባንክ ነው። የአዋሽ ባንክ አንድን የሳዑዲ ሪያል እየገዛበት ያለው ዋጋ 42 ብር ከ31 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 43 ብር ከ16 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የሳዑዲ ሪያል እየገዛበት ያለው ዋጋም 36 ብር ከ97 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 37 ብር ከ71 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የሳዑዲ ሪያል እየገዙበት ያለው ዋጋም 40 ብር ከ01 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 40 ብር ከ81 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ ኦማን ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋም 423 ብር ከ41 ሳንቲም እየተመነዘረ ሲሆን 100 የኦማን ሪያሎች ደግሞ 42341 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ የጆርዳን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋም 229 ብር ከ38 ሳንቲም እየተመነዘረ ሲሆን 100 የጆርዳን ዲናሮች ደግሞ 22938 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ የባህሪን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 431 ብር ከ01 ሳንቲም እየተመነዘረ ሲሆን 100 የባህሪን ዲናሮች ደግሞ 43101 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የእስራኤል ሽቅል፣ አንድ የእስራኤል ሽቅል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 48 ብር ከ81 ሳንቲም እየተመነዘረ ሲሆን 100 የእስራኤል ሽቅሎች ደግሞ 4881 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። ቤተሰቦች፣ የዛሬው የምንዛሬ መረጃችን ይህን ይመስል ነበር። ቤተሰቦች፣ ይህ ቪዲዮ ሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉላቸው። እንደዚሁም ቪዲዮ like ማድረግ ሌላ ኢትዮጵያ ወገኖቻችን ጋር ተደራሽ እንዲሆን ማድረግ ትችላላችሁ። ቻናላችን ደግሞ subscribe በማድረግ ቀጣይ የምለቃችሁ ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁን ደግሞ አስተያየት በ comment ላይ ጻፉልኝ። ጥያቄም ካላችሁ በ comment ላይ አሳውቁኝ። ቤተሰቦች፣ ቪዲዮ like ማድረጋችሁ እንዳትዘነጉም። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።